የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን እንደተለመደው አስቀድመን ጀመርን። አቶ መስፍን ጣሰው አዲሱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ተሾሙ። የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ሳሞራ የኑስ ሜጀር ጀኔራል ክንፈ ዳኘው በተከሰሱበት የራዳር ግዢ ክስ ላይ ቃለ መሐላ ፈጽመው የመከላከያ ምስክርነታቸውን አሰሙ። ዶክተር ቴዎድሮስ አድሃኖም ከጤና ይልቅ የግል ፖለቲካ አቋማቸው ትልቅ ጉዳያቸው ሆኗል ስትል ጣሊያናዊቷ ጋዜጠኛ ፍራንሲስኮ ሮንችን ገለጸች። በኢትዮጵያ መድኃኒት አቅራቢ አገልግሎት ላይ የተካሄደ የሙስና መከላከል ጥናት ይፋ ሆነ የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አቶ መስፍን ጣሰው አዲሱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ተሾሙ። በኢትዮጵያ አየር መንገድ ከ38 ዓመታት በላይ አገልግለዋል የተባሉት አቶ መስፍን ጣሰው የተወልደ ገብረ ማርያም ተተኪ መሆናቸው ተገልጿል። የኢትዮጵያ አየር መንገድን በዋና ስራ አስፈጻሚነት ለ11 ዓመታት የመሩት አቶ ተወልደ ገብረ ማርያም በትናንትናው ዕለት በአየር መንገዱ በማገልገል ላይ ለሚገኙት ባልደረቦቻቸው በላኩት የኢሜይል መልእክት ከመጋቢት 14 ቀን 2014 ጀምሮ ከኃላፊነታቸው መልቀቃቸውን ገልጸዋል። አቶ ተወልደ ለባልደረቦቻቸው በላኩት የኢሜይል መልእክት ለ37 ዓመታት በተለያዩ እርከኖች ካገለገልኩበት አየር መንገድ ጋር መለያየት ከባድ ውሳኔ ቢሆንም የጤና ጉዳይ የሚቀድም በመሆኑ የግድ ሆኗል ብለዋል። አሁን በሚገኙበት የጤና ሁኔታና የሕክምና ክትትል ጉዳይ ወደ ኃላፊነታቸው መመለስ እንደማይችሉ የገለጹት አቶ ተወልደ ላለፉት ወራት ሲካሄድ በነበረው መልኩ በተለያዩ አማራጮች የመምራት ተግባር ለስራው ጥሩ አለመሆኑን ገልጸዋል። ዋና ስራ አስፈጻሚው የአየር መንገዱን ሰራተኞች አመስግነው አዲስ ለሚተካቸው ስራ አስፈጻሚም ተመሳሳይ ድጋፍ እንዲያደርጉ ጠይቀዋል። በተያያዘ ዜና በትናንትናው ዕለት ከዚህ ቀደም ለ7 ዓመታት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ያገለገሉት አቶ ግርማ ዋቄ የአየር መንገዱ የስራ አመራር ቦርድ ሰብሳቢ ሆነው መሾማቸው የሚታወቅ ሲሆን አየር መንገዱን ለበለጠ ስኬት ሊያበቁ የሚችሉና ተቋሙ ወደፊት ከሚጠበቅበት የእድገት ደረጃ ሊያደርሱት እንደሚችሉም የታመነ መሆኑን አየር መንገዱ በዛሬው ዕለት በሰጠው መግለጫ አስታውቋል። የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ ሜጀር ጀነራል ክንፈ ዳኘው በተከሰሱበት የራዳር ግዢ ክስ ቃለ መሐላ ፈጽመው የመከላከያ ምስክርነታቸውን አሰሙ። ጀነራል ሳሞራ የኑስ መሐመድ በችሎት በመገኘት በሚከተሉት የእስልምና እምነት በእውነት ለመመስከር ቃለ መሐላ ፈጽመው ነው የራዳር ግዢ ሂደትና ምስጢራዊነቱ ተጠብቆ የወታደራዊ እቃዎች ግዢ እንዴት ሲፈጸም እንደነበር ዘርዝረው የመከላከያ ምስክርነታቸውን የሰጡት። በቅድሚያ ግን ሜጀር ጀነራል ክንፈ ዳኘው የተከሳሽነት ቃላቸውን ያስመዘገቡ ሲሆን በዚህ ባስመዘገቡት የተከሳሽነት ቃል እንደገለጹትም የራዳር ግዢው እንዲከናወን ያስቻለው ለወታደራዊ ጉዳይ በመፈለጉ የሀገሪቱን ኢንዱስትሪ ልማት እውን ለማድረግ ታስቦና የቴክኖሎጂ ልማት የውጊያ አቅምን ከፍ ለማድረግ ወደ ስራ መገባቱን ጠቅሰዋል። በአዋጁ 649 ህዝባር 2001 አንቀጽ 3 ህዝባር 2 መሰረት በጨረታ የሚገዛ ወታደራዊ እቃ እንዳልነበረ ገልጸው የራዳሩ ግዢ በጨረታ መግዛት እንደማይቻል አብራርተዋል። ዛሬ በሰጡት የምስክርነት ቃል ከራዳሩ ውል በተጨማሪ የረጅም ርቀትና የአጭር ርቀት የሚሳኤል ውል እንዲሁም ብረት ለበስ ታንክና የሬዲዮ ምርት ለማምረት ጭምር ውል እንደነበራቸው ራዳሩም የዚህ አንድ አካል እንደሆነ ገልጸው በራዳሩ ግዢ ጉዳት ደረሰ የተባለው ተገቢነት የሌለው ነው ብለዋል። በተጨማሪም እኔ የተከሰስኩበት በፖለቲካ ፍላጎትና እኔ የወጣሁበትን ብሔር በአደባባይ ለማጥፋት በሚፈልግ ስርዓት እንጂ የራዳሩ ግዢ ምንም ጉዳት አድርሶ አይደለም፣ የህሊና ፍትህን እንጂ የስጋ ፍትህ ጉዳይ አይደለም ሲሉ ባስመዘገቡት የተከሳሽነት ቃል ሜጀር ጀነራል ክንፈ ገልጸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ሜጀር ጀነራል ክንፈ የተከሰሱበትን የህግ ጉዳይ ላይ ብቻ እንዲያብራሩ አስገንዝቧል። ሜጀር ጀነራል ክንፈ ዳኘው ቻይና ናሽናል ኤሌክትሮኒክስ ኢምፖርት ኤንድ ኤክስፖርት ኮርፖሬሽን የሚባል የቻይና ኩባንያን ያለ ጨረታ በ214 ሚሊዮን 129630 ብር ከ53 ሳንቲም ክፍያ 100 ራዳሮች ግዢ በመፈጸም ስምንቱ ከሀገሪቱ መልክዓ ምድር ጋር የማይስማማ በመሆኑ ያለ አገልግሎት በመጋዘን እንዲቀመጡ ተደርጓል። በዚህም በመንግስት ላይ ጉዳት ደርሷል ሲል አቃቤ ሕግ የመንግስትን ስራ በማያመች አኳኋን መምራት ከባድ ሙስና ክስ መመስረቱ ይታወሳል። በዚህ በቀረበባቸው የሙስና ክስ አብሯቸው ተከሰው የነበሩት የቀድሞ የሜቴክ ቦርድ ጽሕፈት ቤት ኃላፊ ኮሎኔል ሸጋው ሙሉጌታና የቀድሞ የሜቴክ የሃይቴክ ኢንዱስትሪዎች ስራ አስኪያጅ የነበሩት ሌፍተናንት ኮሎኔል ጸጋዬ አንሙት ከአንድ ዓመት በፊት ክሳቸው ተቋርጧል። ሌላው በዚህ የራዳር ግዢ ሙስና የተከሰሱት የሜቴክ የስነ ምግባርና የህግ ጉዳዮች ኃላፊ የነበሩት ኮሎኔል መሐመድ ብርሃኑ በሌላ ችሎት ጉዳያቸው ተነጥሎ እየታየ ያሉ ተከሳሽ ናቸው። በወቅቱ የሜቴክ የቦርድ አባል የነበሩ የተባሉት የጦር ኃይሎች ኢታማዦር ሹሙ ጀነራል ሳሞራ የኑስ መሐመድ በመከላከያ ምስክርነት ቀርበው ምስክርነታቸው እንዲሰማላቸው የሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ተከስተና ጠበቃ ዘረሰናይ የምስክር ጭብጥ አስመዝግበዋል። በዚህ ባስመዘገቡት የምስክር ጭብጥ የመከላከያ ምስክሩ የወታደራዊ ዕቃ እንዴት በጨረታ የማይገዛበትን ሳይንሳዊ አሰራር የሚያስረዱ መሆኑን እንዲሁም በአጋርነት መርህ ላይ የተመሰረተ የኢንዱስትሪ ትስስር መፍጠር ማለት ከጨረታ ጋር የማይጣጣም መሆኑን እንደሚመሰክሩ ባስመዘገቡት ጭብጥ ገልጸዋል። ጭብጡ ከተመዘገበ በኋላ ከሳሽ አቃቤ ሕግ በጭብጡ ላይ ሌሎች መሳሪያዎችና የራዳሩ ግዢ የተገዛበት ሁኔታ እንዴት ሊነጻጸር ቻለ ሲል ጭብጡ ግልጽ አይደለም በማለት ጥያቄ የቀረበ ሲሆን፣ ጠበቃ ሀፍቶም የግዢ መመሪያ 2002 ከመውጣቱ አንድ ዓመት በኋላ በ2003 ዓ.ም ሜቴክ መመስረቱን ጠቁሞ ራዳሩ ለወታደራዊ አገልግሎት እንጂ ለሌላ ዕቃ ሊውል እንደማይችል በማብራራት ጭብጡን በመግለጽ ምላሽ ሰጥቷል። ዶክተር ቴዎድሮስ አድሃኖም ከጤና ይልቅ የግል ፖለቲካ አቋማቸው ትልቅ ጉዳያቸው ሆኗል ስትል ጣሊያናዊቷ ጋዜጠኛ ፍራንሴስካ ሮንቺን ገለጸች። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳዮች ይልቅ የግል የፖለቲካ አቋማቸው ትልቅ ጉዳያቸው ነው ስትል ጋዜጠኛዋ ተናግራለች። ጣሊያናዊቷ ጋዜጠኛ እንደገለጸችው የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ ከጤና ጉዳዩ ይልቅ ለግል የፖለቲካ አቋማቸው ቅድሚያ ትኩረት እንደሚሰጡ በተለያዩ ጊዜያት ከሚሰጧቸው መግለጫዎች መረዳት እንደሚቻል ግልጽ ማሳያዎች ናቸው ብላለች። ዶክተር ቴዎድሮስ መጋቢት 16 በጄኔቭ ተገኝተው በኮቪድ-19 እና በዩክሬን ቀውስ ላይ በሰጡት ጋዜጣዊ መግለጫ በምድር ላይ ከትግራይ የበለጠ አደጋ ላይ ያሉ ሰዎች የሉም ማለታቸውና እሳቸውም የትግራይ ተወላጅ መሆናቸውን ደጋግሞ ሲናገሩ መስማት እጅግ ያሳዝናል ብላለች። እንደ ኮቪድ-19 ወረርሽኝና የዩክሬን ሁኔታ ምላሽን የሚመለከቱ አንገብጋቢ አጀንዳዎች ባሉበት ሁኔታ የግል ጉዳይ ማንሳት አግባብ አለመሆኑን የምትናገረው ጋዜጠኛዋ መግለጫው በኢትዮጵያ ያሉ ሰብአዊ ቀውሶችን ለማስታወስ ያለመ ከሆነ የዓለም ጤና ድርጅት ኃላፊው ሌሎች የተረሱ የአማራና የአፋር ክልል ሁኔታዎችን ማንሳት ነበረባቸው ስትል ተችታለች። በአማራና አፋር ክልል ያሉ ህዝቦች ከትግራይ ህዝብ ያነሰ ስጋት የለባቸውም ያለችው ፍራንሲስኮ በህወሓትና በሸኔ ቡድን የአማራ ተወላጆችና ሌሎች ኢትዮጵያውያን ግድያ እየተፈጸመባቸውም ነው ብላለች። ዶክተር ቴዎድሮስ ግን ለዚህ ጉዳይ ምንም ትንፍሽ አላሉም ስትል ጠይቃለች። በተጨማሪም ዶክተር ቴዎድሮስ በአማራና አፋር ክልል በህወሓት ቡድን በደረሰባቸው ውድመትና ዘረፋ ወደ 3000 የሚጠጉ የጤና ተቋማት አገልግሎት መስጠት ሲያቆሙና በሚሊዮን የሚቆጠር ህዝብ ያላንዳች የሕክምና አገልግሎት ሲንከራተት አንድም ቀን ተናግረው አያውቁም ስትል ገልጻለች። በእውነት ይህ የዓለም ጤና ድርጅት ዋና ኃላፊ ድርጊት በእጅጉ አሳዝኖኛል ብላለች ጣሊያናዊቷ ጋዜጠኛ ፍራንሲስካ ሮንቺን። የዓለም ጤና ድርጅት ዳይሬክተር እንደመሆናቸው መጠን በሌሎች ኢትዮጵያውያንም ላይ የሚፈጸም እንዲህ አይነት ችግር ሊያሳስባቸው ይገባ ነበር ያለችው ፍራንሴስካ በቅርብ ጊዜ የመጣ ዘገባ እንደሚያመለክተው የአማራና አፋር ማህበረሰብ የጤና ሁኔታ አሳሳቢ እየሆነ መምጣቱንና በርካታ የጤና ተቋማት ከአገልግሎት ውጭ መሆናቸው የህብረተሰቡን ጤና ለመጠበቅ ውስንነቶች መኖራቸውን እንደምታውቅ ነው የተናገረችው። በኢትዮጵያ መድኃኒት አቅራቢ አገልግሎት ላይ የተካሄደ የሙስና መከላከል ጥናት ሪፖርት ይፋ ሆነ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን በኢትዮጵያ መድኃኒት አቅራቢ አገልግሎት ላይ ያካሄደውን አስቸኳይ የሙስና መከላከል ጥናት ሪፖርት ይፋ አድርጓል። ኮሚሽኑ አስቸኳይ የሙስና መከላከል ጥናቱን ያካሄደው የኢትዮጵያ መድኃኒት አቅራቢ አገልግሎት በ2014 በጀት ዓመት 17 ሚሊዮን 809,388 የወባ መከላከያ አጎበር ግዢ ለመፈጸም አውጥቶት የነበረው የግዢ ጨረታ ሕግን ተከትሎ የተፈጸመ አይደለም በሚል በቀረበ ጥቆማ መነሻነት ነው። አስቸኳይ የሙስና መከላከያ ጥናቱ የተከናወነው በተቋማት በአካል በመገኘት ለጥናቱ የሚያስፈልጉ ሰነዶችና መረጃዎችን በማሰባሰብና ጉዳዩ ከሚመለከታቸው አካላት ጋር ውይይት በማድረግ ነው። የጥናት ግኝቱ እንደሚያመለክተው በጨረታው ለመሳተፍ የጨረታ ሰነድ ከገዙት 27 ተጫራቾች ውስጥ ስምንቱ የጨረታው ሰነዱን ሞልተው ያስገቡ መሆናቸው ተረጋግጧል። በጨረታ ሂደቱ አሸናፊ ተደርጎ የተመረጠው ፉጂያን የመን Industry and Trade Co Ltd የተባለው ድርጅት ድሮጋ፣ ማጆሪያና አተማ የተባሉ ሶስት ወኪሎች አሉት። ከእነዚህም ውስጥ ድሮጋ ለተባለው ወኪሉ የተሰጠው የምዝገባ ሰርተፍኬት ጋር በተያያዘ የኋላ ፋይሉ ሲታይ ህጋዊ አሰራሩን ባልተከተለ መንገድ የወጣና በዚህም መሰረት ድርጅቱ እንደ ዋና ተጫራች ተደርጎ የተወሰደ መሆኑ ሲታይ የግዢ ሂደቱ አሰራር ክፍተትና የነበረበት ነው ተብሏል። ድሮጋ የተባለው ወኪል የማጭበርበር ድርጊቱ ታውቆ በኢትዮጵያ መድኃኒትና ምግብ ባለስልጣን ከተሰረዘ በኋላ አሸናፊው ድርጅት አትማ ለተባለው ሌላው ወኪሉ ጨረታው እንዲሳተፍ መደረጉ የነጻ ገበያ ሂደትን የሚጎዳ መሆኑ ግዢ እንዲፈጸምለት የጠየቀው የጤና ሚኒስቴር የብቃት ማረጋገጫ ምዝገባ ከግብርና ሚኒስቴርና የዓለም ጤና ድርጅት የብቃት ደረጃ ያሟላ ሆኖ እንዲወሰድለት ቢጠይቅም ከዚህ በተጨማሪ እንዲወስድ መደረጉና የግብርና የብቃት ማረጋገጫ ምዝገባ እንደ አማራጭ መታየቱ ከፍቃድ ማረጋገጫ ሰርተፍኬት አሰጣጥ ጋር በተያያዘ በግብርና ሚኒስቴርና በኢትዮጵያ ምግብና መድኃኒት ባለስልጣን መካከል የኃላፊነት ግልጽነት መጓደል መኖሩም በጥናቱ ላይ በይፋ ተመላክቷል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት በመላው ዓለም የምትገኙ አድማጮች ለሰዓቱ የመራረጥናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።